ራሴን አጠፋለሁ እያልሽ በደካማ ጎኑ እንድትገቢ አልፈልግም።
ሀይሚዬ ራስሽ በር ከፍተሽ ተጨቃጭቀሽ ማታቂውን ከሰው ጋር እንደዚህ ተነካክተሽ ስትጨቃጨቂ አየሽ።
በያት፣ በጥፊ በያት፣ ልቀቃት፣ እሷን ልቀቃት።
ሮዚ ብሩኬ ማፍቀር ግን ሀይሚ ምንም አልተሰማት። እዚህ ጋር እኮ የሶሲ ጊዜ እኮ oh my God።
ሀይሚ ደግሞ ነገሮችን ቆም ብለሽ እይ፣ ከጎንሽ ሰዎችን አታሽሺ።
ሀይሚሻ ትልቋ እህቷ፣ እኔም እንደዚህ ነው ያልኩት። ከጎንሽ ሰው ሂድልኝ አትበይ ነው ያልኩት እኔም።
አሁን ብሩክንም ቢሆን ሂድ አልፈልግም ከኔ ራቅ ነው የምትይው።
እሺ ተባረኪ። እኔ ለምን ራቅ አልሽው እያልኩ ስሰራ ቤተሰብ ለምን ሀይሜን ስለምጠይ ነው። እግዚአብሔር ይባርክሽ።
ከጎንሽ ሰው ቢሆን አይሻልም? ያለው ነገር ውስጥሽን ብታማክሪ ይሻላል።
10 እጥፍ ብሩኬ ከጎኗ ቢኖር ለሀይሚ የጨለመባት ሁሉ የከበዳት ሁሉ በአንድ ጊዜ ነው ቅልል የሚላት። ሲጀመር ሀይሚሻን እንደዚህ ማንም ደፍሯት፣ ማንም ሴት ማንም ወንድ ተደፍራ አታውቅም። ከብሩኬ ጋር አንድ አመቷ ይኸው ሞላ አለፈ፣ ከአመት በላይ ሆናት ከብሩክ ጋር መስራት ከጀመረች ከማንም ወንድ YouTuber ሴት YouTuber ጋር ከማንም ተገናኝታ አታውቅም። ስለዚህ እኔ የተናገርኩት ነገር ስህተት አይደለም። ቤተሰብ ይኸው እህቷም ደገመችው። አዳምጡ አዳምጡ ቤተሰቦች። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ወይኔ ብርዱ ሰላም ነው። እንዴት ናችሁ? አለሁ እኔ ደህና ነኝ። በረንዳ ነው የማወራው፣ ፎቅ ላይ ነው ብርዱ። ይቅርታ እሺ ቤተሰብ እንዴት ናችሁ ግን? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። በእኔ ጋር ሁሉ አሾይና ሁሉ ሰላም ነው። እናንተ ጋርም ሰላም እንዳላችሁ ባለሙሉ ተስፋ ነኝ ማለት ነው። ውድ ቤተሰቦቼ እንግዲህ ዛሬ ሀይሚሻ ከሮዚ ጋር የሌለ ጦርነት ከፍታ መታልናለች። እኛ የምንጠብቀው ጎረምሳው ነበር by the way ማለት ነው። የጎረምሳው ነገር ሊረሳ ነው እንደዚህ ምናምን የምትሏላችሁ አልተረሳም አሉ እናንተ ሰምቻለሁ። እያደር ነገር ትቆሰቆሻለሽ አንቺ ሊታረቁ ነው ስንል ወደ ኋላ ትመለሻሽ ትሉኛላችሁ። ግን አይ ገና ነው ገና ነው፣ ሀሰን ፍለጋ ላይ ነው አሉ እና ነገ ይመጣል አሉ። እንግዲህ አላቅም፣ ወሬ ነው እንግዲህ እኔ እንጃ። የሰውየው ነገር እንዴት ነው ዛሬ ሀይሚ ይዘይን ሮዚ መልስ የሰጠችው ምናምን ስል እንዴ የሰውየው ነገርማ ገና መቼ ገና ገና አላሉኝ መሰላችሁ እናንተ ቤተሰቦችዬ። እና ያው በትዕግስት መጠበቅ ነው ያለባችሁ። እንግዲህ ዛሬ በጣም ብሩክና ሀይሚ ታርቀው ይመጣሉ ብላችሁ ተስፋ ነበራችሁ ሁላችሁም። እኔ ራሱ በተስፋ ጠብቄ ነበረ፣ ግን ያው በሙሉ ተስፋ አልጠበቅኩም በነገራችን ላይ ማለት ነው። ለዛም ነው ትላንትና live ላይ የጠፋችሁ ገባችሁ። ትላንትና አሁን live ላይ ገብታ እንደዛ ተናግራ ዛሬ ይሄንን ርዕስ ይዛ መምጣት አትችልም። ገባችሁ? ስላላለቀ ነው ሀይሚ የጀመረችውን ነገር ሳትጨርስ live ላይ ሆነ ምንም ላይ ከቪዲዮ በስተቀር መምጣት አትችልም። ምክንያቱም የቤተሰብ ጥያቄ አለ። ያንን ጥያቄ ምን ብላ ትመልሰዋለች? ስለዚህ እዚህ ጋ እኮ አንድ እንዴት ነው አሁን አንድ ምንድን ነው አንድ አሁን እናንተ እዚህ ሀገር ሆናችሁ አንድ ቤተሰባችሁ የሆነ ነገር ስታጡት ወይ ሲሞትባችሁ እንደዚህ አሁን ለምሳሌ እኔ በወንድሜ ምሳሌ ልስጣችሁ። እኔ እዚህ ሀገር ሆኜ ከ4 ዓመት በፊት ነው ግን ቤተሰብ እኔ እዚህ ሀገር ሆኜ ወንድሜ ሲያርፍ እኔ በእንትኔ በህሌናዬ ነግሮኛል። በቃ ምንም ሰላም አጥቻለሁ እዚህ ማለት ነው ከሳምንት በላይ። ከዛ ግን እነሱ ምን አሉ፣ ጸበል ሄዷል፣ እንደዚህ ሆኗል፣ እንደዚህ ሆኗል እያሉ ይነግሩኛል ማለት ነው። ግን እኔ ውስጥ ያላመንም። ከዛ ትኬቴን ቁርጥ አድርጌ ስሄድ እነሱ ቀብረው 5 ቀናቸው ቁጭ ብለዋል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ምሳሌ ልነግራችሁ ፈልጌ ነው እንጂ አሁን ይሄንን ማንሳት አልነበረብኝም ውድ ቤተሰቦቼ። እና የሀይሚም አሁን እዚህ ጋር እሷ 200,000 ልታከብር መታ ቤተሰብ ደግሞ እንዴት ነው ምናምን ብሎ መጠየቅ አይቀር መቼስ የኛ ሰው እኮ ይጠይቃል፣ ዝም አይልም እኮ። በዛን ሰዓት ምን ብላ መልስ ትሰጣለች? ግዴታ ገና ይቀጥላል ምናምን ብላ አትዋሽም አይደል እንዴ? እዛ live ላይ አትዋሽም መቼስ። እና እውነቱን ደግሞ እንዳትናገር ቪዲዮ ላይ ያው ርዕሱ ይበላሻል። ስለዚህ ብዙ ቤተሰቦች ያልተረዳችኋቸው ተረዷቸው። ቅድም ደግሞ የሀይሚም የብሩክም አድናቂዎች ናቸው ያከበሩት፣ አታሽቃብጭ ብላችሁኛል። እኔ እናንተ ላከበራችሁት አይደለም መልስ የሰጠሁት ውድ ቤተሰቦቼ፣ ለእናንተ ሳይሆን የሰጠሁት ፎቶ እየዘቀዘቁ ላየኋቸው ልጆች ነው መልስ የሰጠሁት። እሺ ውዶችዬ፣ እዚህ ጋር ማለት እከሌ እከሌ ብዬ ስም ጠርቼ መስጠት አልችልም። አስተያየት የምሰጠው ያው ጥፋት ላለበት ሰው የሚገባው ይገባዋል፣ ጥሩ ነገር ላደረገ ደግሞ ጥሩ ነገር ይኖራል እና ብሩክን እንደምትወዱ ሀይሚ እንደምትወዱ ሁሉም የምትወዷቸውን ያክል የሚጠላቸውም ሰው አለ እና ምናልባት እሷ በመቅረቱ ትላንት ዝቅ ያለች ስለመሰላቸው ነው። ግን ምክንያቱ ይሄ ነው እንድታውቁት ብዬ ነው እኔ ቪዲዮ የሰራሁት እንጂ እንዳከበራችሁ አውቃለሁ። የሀይሚም አድናቂዎች ሆናችሁ የብሩክም አንድ ላይ የሆናችሁም አላችሁ፣ ለጌታችሁም group የሰራችሁ አላችሁ። እሱን እናውቃለን ቤተሰቦች እና ቅር ሊላችሁ አይገባም። እንደዚህ ማለቴ ማሽቃበጥም አይባልም። ይሄ እውነት የሆነ ነገር ነው። ፎቶ እየተዘቀዘቀ ነው። እሱ ተጠርቶ ነው የሄደው፣ እንግድነት ነው የሄደው። ድግሱን እሱ አልደገሰውም። እሱ ደግሶት እሷን ባይጠራት የዛን ሰዓት ለምን ብለው ሁላችንም እንትን እንላለን። ምክንያቱም ይሄ ቻናል ቤተሰብ የተዘቀዘቀበት ነው። ብዙ ነገር ብዙ መስዋዕትነት የተከፈለበት ነው። የሀይሚን በሉት የብሩክን በሉት አንድ ነው። ስለዚህ እንደ አንድ ሰው ነው የሚታዩት። ግን ያው ይሄንን ነገር ጥግ ላይ ስላላደረሰች ግዴታ ብሩክ ቢገኝ ችግር የለውም። ሀይሚ ደግሞ አልተገኘችም ማለት ደግሞ ከብሩክ ጋር ጸብ ኖሯት ወይም ደግሞ ሌላ ነገር አይደለም። ግዴታ ይሄ ነገር ዳር መድረስ አለበት። እንደቀጠለ ነው እንግዲህ ቤተሰብ ማሳስባችሁ ነገር ካመናችሁ ታምኑኛላችሁ። ወንዱ ነገ ይመጣል ብለዋል። እንግዲህ እኔ አላቅም ምን እንደሚፈጠር አላቅም። ሮዚ በመሀል የገባችው ለምን እንደሆነ ራሱ በጣም ግራ ነው የሚገባኝ። ሲቀጥል ደግሞ ዛሬ ሀይሚዬ፣ እናንተ ግን ቪዲዮ ላይ ራሱ ስትሰሩ ማለት ነው ወንድ ያለበት ቪዲዮ በጣም ጥሩ ነው። ምክንያቱም እንደዛ አሁን እንደ ድመት አንቺ ምን አባሽ አንተ ምን ሲሉ በመካከል ወንድ ቢኖር፣ አሁን በቀደም ማሂና ብሩኬ እና ሮዚ አሁን እነሱ በጣም ምርጥ ስራ ነው የሰሩት። ዛሬ ግን ሶስቱም ሴት ስለሆኑ የቪዲዮ ድምቀት በቃ የሆነ አለ አይደለ ዝም አለብኝ እንጃ ግርግር እንትን አልጠራም። እና እንደዚህ ቪዲዮ ስትሰሩ ወንድ ቀላቅሉበት። ምክንያቱም ሴትና ሴቶቹ ሲጣሉ ወንድ መሀል ሲገባ ደስ ይላል፣ ለግልግል ማለት ነው። ግን አሁን ማሂ ባለ ጉዳዩዋ ሀይሚ ናት። ሀይሚ ምንም አልሞቃትም። እንደውም ሮዚ ጋር ያለውን እዚህ አስገብቼላችኋለሁ መግቢያ ላይ። የሮዚ በጣም ነው ያናደዳት። በጣም የእንትና ደግሞ የሮዚ አላልኩም፣ የሮዚ ምንም አላናደዳትም። ሮዚን ማን ነው ስሟ? በባለፈው ቡራችን prank ያደረጋት ልጅ ሶሲ፣ የሶሲ በጣም ነው ያናደዳት። የሮዚ ግን ምንም አልመሰላትም። እንደውንም እንደዛ ሂጃብ ለብሳ ሂጃቧን ራሱ እሷ ራሱ እንደዛ እንደ ተነጋግረው ነው እንደሚሰሩት ብዬ ነው ያሰብኩት። እኔ የምሬ ነው። ለምን እኔ አሁን እንደዛ እየተጣላሁ እንደዛ እየተደባደብኩኝ፣ እሷ አሁን ሙስሊም ናት እንደምታዩት ምንም አልለበሰችም፣ ጃኬት ምናምን አልለበሰችም። ሂጃቧን ብትገፋትስ ራቁቷ ልትሆን አይደለ? ስለዚህ እኔ እንጃ፣ እኔ አላቅም። እኔ ምንም አልታየኝም። ስትመታት ራሱ ሀይሚ አላሳመመቻትም። እንትናን እኮ ሶሲን እኮ በስማም የምር ነው የተደባደበቻት። እንዴት አንገቷ ራሱ ስሯ ራሱ ግትርትር ብሎ ማለት ነው። በጣም የተናደደች የዛን ሰዓት እና የሮዚ ምንም አላበሳጫትም። ያኔ ጓደኛዬ ናት ብላም ይሁን ምን ይሁን ብቻ ምንም እውነት አላስመሰለውም ድራማውን። እውነት ለመናገር የፈለጋችሁትም በሉኛው ብዙ ጊዜ ሀይሚ የምትሰራ አይመችሽም ልትሉኝ ነው። ምንም አይመስለኝም። እኔ እውነታውን ነው የምናገረው። መካከላቸው ወንድ ቢኖር ከዛ የምራቸውን ቢጣሉ በጣም ያምርላቸው ነበረ፣ ድምቀት ይኖረዋል። ገባችሁ? አሁን ላይ ግን ሶስቱም ሴት ስለሆኑ በቃ የሆነ የፍርሃት ማስፈራራት ነው። በቃ የሆነ ጭቅጭቅ፣ የሆነ ማይሆን ማይሆን ቃላት መወጣጣት እንደዛ ብቻ ነው እንጂ እኔ ምንም ዛሬ ያየሁት ላይ ምንም እንትን አልተሰማኝም። ወይ ሀይሜ በደንብ አልተናደደችም፣ ወይ ሮዚ የሆነ ነገር አላረገችም። ሲጀመር ቡና ልጠጣ የተጠራች ነው የምትመስለው ሮዚ ማለት ነው አለባበሷ። ምክንያቱም ከእንትኑ አንጻር ማለት ነው ከእምነቱ አንጻር የሆነ ጸብ ሲመጣ አሁን ሰው ይገላለጣል። ቢያንስ በደንብ እስር ጥምጥም ብታደርግ እንኳን ያኔ በጣም ይሻላል። እንደ ማሄ አሁን አስተሳሰሯ ምናምን በጣም አሪፍ ነው። እሷ ግን የጎረቤት ቡና እንዴት ነው ስትጠሩ ሻርብ ጣል አድርጋችሁ ምናምን የምትሄድ ሴት አላለች። እንደዛ ነው የመጣችው። So ይመስለኛል የሆነ ሰዓት እንዲያውም በጥፊ ብላት ትከሻዋ ላይ እንትኗ ውርድ ሲል ሻርቧ እንደ መምታት ብላ ሀይሚ ወደዛ ከፍ አድርጋላታለች። እና በደንብ ይዩት ቪዲዮውን ከፈለጋችሁ ማለት ነው። እና እንደዚህ መካከላችሁ ወንድ ቢኖር በጣም ጥሩ ነው። በዛ ላይ ደግሞ ስለ ሀይሚ ክርክሯ ለምን በቃ በደካማ ጎኑ ገብተሽ እንደዚህ አትበይው ያለችበት ምክንያት እንግዲህ አላቅም፣ ብቻ የብሩኬ ደካማ ጎን ይሄ ሊሆን ይችላል። እሱ ግን ማለት ነው ዝም በሉ share ያደርገው share ሲያደርግ ዝም በሉ ብሎ በአንድ አይኑ ነው እያያቸው ያለው ማለት ነው። ምክንያቱም ግዴታውን ስለተወጣ አንድ ቃል ብቻ ብዙ ርቃ እንዳትሄድ በየቤቱ እየዞረች ብሩኬን ፈልጌ ነው እያለችን አፈቅረዋለሁ ምናምን እያለች ስሙን እንዳታነሳ አንድ ቪዲዮ ተለቀቀ። ሁለተኛ ቪዲዮ ላይ እሱ ዘግቷል። በቃ አልፈልግም አልፈልግም ብሏል። ከዚህ በኋላ የእሷን ቧከረዮ ምንም ነገር የሚያመጣው ለውጥ የለም። ሀይሚ ራሱ ምክንያቱም ብሩክ አልፈልግሽም ስላላት ሀይሚ ሄዳ መልስ መስጠት አይጠበቅባትም ብዬ ነው የማስበው እኔ። ምክንያቱም እሱ አልፈልግም ብሏላ። እሱ የሆነ እፈልጋለሁ የሚል አይነት አዝማሚያ ቢሆን ሀይሚ መልስ የመስጠት መብት አላት ለልጅቷ ማለት ነው። ግን ብሩክ አልፈልግሽም ከህይወቴ ውጪ፣ እኔ እንደዚህ አይነት ቦታ አልፈልግም ነው ያለው ብሩክ ማለት ነው። ስለዚህ ዛሬ ከእሷ ጋር መጣላቷ ብዙም እኔ እንጃ አልታየኝም። ቤተሰብ እስኪ ደግሞ እናንተ እንዴት አያችሁት? በ comment ስር ጻፉልኝ። ለማንኛውም በአጠቃላይ በፍቅረኛሞች ውስጥ በባልና ሚስትም ሆነ እንደዚህ አይነት ክፍተት መስጠት ያ ወንድ ልጅ ይሄድ ሌላ አይ እንደማለት ነገር ነው እያስተማሩ ያሉት እሱን ነገር ነው። ሌላው ብሩኬ ሂዳት በይው ብዬ እኔ በፊት አስተያየት ሰጥቼ ነበረ። ዛሬ እህቷ ስለደገመችው በጣም ደስ ብሎኛል ውድ ቤተሰቦቼ። እና ሀይሚሻ እንግዲህ ባልሽን ይቅርታ አድርገሽ ማንም ሰው መጥቶ እንደዚህ እንዳያወራ ስብስብ አድርገሽ ይዘሽልን ታርቃችሁ እንደምትመጡ ባለሙሉ ተስፋ ነኝ። ውድ ቤተሰቦቼ በጣም አመሰግናለሁ። በጣም ይበርዳል። መልካም ምሽት። Bye bye።